ወዲህ አረንጓዴ ቢጫ የፍቅር መግለጫ፣ ወዲያ ቀይ ልብ አበባይ፣ ወዲያ በየትኛውም ቀን ለብቻው ቀን አልተቆረጠለትምና ለወደዱት ጽጌረዳ ይቆረጣል። በዚህ ደግሞ በጥር ሊያውም በጥምቀት ሎሚ ይከብራል። አንድ ሎሚ ለወደዷት አንድ ቆንጆ ስለ ፍቅር ሊማልድ በእጅ ይውላል። ከክረምት እስከ በጋ ዕለቱን በወግ ለሚከውነው ሀገሬ በጥርም ለፍቅር ቀን መቁረጡ ምክንያት አለው።
ከክረምቱ ብትጀምሪ የሆያ ሆዬ ዘመን አለ። የወንዶች ነው፣ የሆታ ነው፣ የደብረ ታቦር ነው፣ የብርሃን የመገለጥ የመብራት ነው ደብረ ታቦር። ከዛ ትቀጥይና ደግሞ ዶፉ ዝናቡ ያልፍና መስከረም ይገለጥና የልጃገረዶች ጨዋታ ይመጣል። የመፍኪያ የአበብነታቸው ዘመን ያብባል። እጽዋትም ልምላሜውም እንደዛ ነው። ምድር ሁሉ በአበባ ነው የምታጊጠው። ወንዞች ሞልተው ነው። ከዛ ወደ መጉደል ነው የሚሄዱት። የመገናኛም ነው። የተለያየ ወንዝ ያቆራረጠው ሰው የዛሬን ያርገውና ድልድዩ ሳይበዛ መተላለፊያው ሳይኖር ሰው ወንዝ ጠብቆ ነው የሚገናኘው፣ ሲጎድልለት ነው። ይሄ ሁሉ ነው ወደ መስተጋብሩ የሚመጣው። ከዛ አሁን እንዳልሽው ከሆታም ባሻገር ከዚህ ከልጅነት ከአበባነት ከሆያ ሆየም ባሻገር አሁን ደግሞ እነዛ ሁለቱ የሚገናኙበት የሚተጫጩበት ጊዜ ነው። እንግዲህ በጥቅምት ያሸተው ያፈራው በህዳር አዘርዝሮ በታህሳስ ታጭዶ ምርቱ በጎታ ከገባ በኋላ ጥጋብ ከሆነ በኋላ የደስታ ዘመን ከመጣ በኋላ ነው እንግዲህም ደግሞ ጥምቀት አብሮ የሚመጣው። ስለዚህ የተሳሰሩ ስለሆኑ ሰዎች ደግሞ የዓመት ጎታቸውን ከሞሉ በኋላ በዚህ በምግብ የማያስቡበት የስራ ዘመናቸውን አጠናቀው እፎ የሚሉበት ደስታ የሚያገኙበት ሌሎች ማህበራዊ ሁኔታቸውን የሚከውኑበት ቦታ ላይ ከመምጣቱ የተነሳ በዚህ ወቅት ከሚያካሂዷቸው ነገሮች አንዱ ደግሞ መተጫጨት ነው። በጥምቀት ልጃገረዶችና ኮበሌዎች ይተያያሉ። ልጃገረድና ኮበሌዎች ይመራረጣሉ። So የ life ን መጀመሪያ ነው። Life ን መጀመሪያ ሲያደርጉት የመገናኛ ሲሆን፣ የመተጫጫ ሲሆን፣ የመተጻመሪያ ሲሆን ያ ደግሞ የሚተገበርባቸው ነገሮች አሉ። ፍላጎትን የምታሳይበት፣ መምረጥን የምታሳይበት፣ አክብሮትን የምትገልጭበት ማቅረቢያ ከሆኑ መንገዶች አንዱ ደግሞ እንግዲህ ሎሚ ነው።
ክረምትና መስከረምን ወንድና ሴቱ ለየብቻው አድምቆ የእረፍት ጊዜ በሆነው ጥር ደግሞ ሰርግም መተጫጨትም በዚህ የጥጋብ ጊዜ ይሆናል። ወጣቶች የሚተያዩበት አውድ ከየትኛውም ጊዜ በበለጠ እዚህ ወር ላይ ያርፋል። ይሄኔ ጥምቀትም በአደባባይ መድመቂያ ሆኖ ከተፍ ይላል። እናም አጋጣሚውን ልጃገረዶችና ኮበሌዎች ዳግም እንደ መተያያ ይቆጥሩታል። የወደዱትን የከጀሉትን የልብ ሰው የፍቅር መልእክተኛ ሆኖ የሚያገናኘው ደግሞ ሎሚ ኖሯል።
ላለፉት 2000 የሚጠጋ ዓመታት በተለይ ከኢትዮጵያ ጃንደረባ በኋላ ክርስትናን ኢትዮጵያ ከተቀበለች በኋላ ጥምቀት ስርዓት በየዘመኑ በየጊዜው የራሱ የስርዓት ለውጦች እያደረገ ቢመጣም የረጅም ዘመን ታሪክ አለው። So የሰው ልጅ ደግሞ አብሮ ባህሉና ሃይማኖቱን አጣምሮ ስለሚኖር exercise የሚያደርጋቸው በየዕለት የሚተገብራቸው ደግሞ ልማዶቹ አሉ። ስለዚህ አንዱ ከዚህ ከጥምቀት ጋር ጥምቀት የሚከበርበት ወር መነሻ ነው። ከሌሎች በዓላት በተለየ ሁኔታ ሎሚ ከጥምቀት በዓል ጋር የመተሳሰር የመገናኘት እንግዲህ ታሪክ አሳልፏል።
ፍቅር ብዙ መልክ አለው። ከሁሉ ተመርጦ የፍቅር መልእክተኛ ሊሆን ሎሚ እንደምን ታጨ? ሎሚና ፍቅርን ምን አወዳጃቸው?
ስታዩም ደስ ይላል። ሎሚ ሁለት ምዕራፎችን ያልፋል አይደለ? ሎሚ መጀመሪያው አረንጓዴው ሎሚ አለ አይደለ? በቃ ልክ እንደ ተቀጠፈ ሎሚ ስታዩ ራሱ ከውስጡ ያለው ውሃ ችፍ ብሎ ወደ ውጪ የሚታይበት እጅግ በጣም ደስ የሚል time አለው ሎሚው ራሱ ይሄ የአረንጓዴ ዘመኑ። ልጃገረድ ደግሞ ልክ የልጅነት ዘመኗን ጨርሳ የአበባነት ዘመኗ፣ ሴት የመሆኗ ዘመኗ፣ የመምጫው ዘመኗ ነው እና እሷም እንደዛ ነው ሙልት ብላ ዝግጁ የምትሆንበት time ነው። ዓለምን፣ ኃላፊነትን፣ ህይወትን ለመቀበል የመዘጋጀት የመጀመሪያ መንገዷ የሆነ ዘመን ነው። አረንጓዴነት ወደ ቢጫነት ደግሞ የሚለወጥበት ዘመን አለ። ሴትም ልጅ ደግሞ ከመታጨት ወደ ማግባት የምትቀየርበት ዘመን አለ እና ሎሚ ስታዩ ያ ነገር አለው። በማየት ብቻ physical ስታዩ physical ከልጃገረድ ጋር የመገናኘት ነገር አለው።
የበረታ ሎሚ
ሎሚ መድኃኒት፣ ሎሚ ውበት፣ ሎሚ ፍቅር፣ ሎሚ አካላት ሆኖ ይገለጣል። ደሞስ መዓዛው ድምፃውያን ሳይቀር ጠረንሽ ሎሚ እያሉ ያንጎራጉሩት ለዚህ ሳይሆን ይቀራል።
አየሽ ስታሸችው የሆነ ደስ የሚል መዓዛ ይሰጣል። ሌሎቹ አትክልቶች ወይም ፍራፍሬዎች አይሰጡም ማለት አይደለም። ለአፍንጫ የሚጥም ደስ የሚል መዓዛ አለው። ማነጻጸር ይቻላል። የግሽጣ ፍሬ አንስተሽ ወይም ደግሞ ሌላ ነገር ፍሬ አንስተሽ ልታሸችው ትችያለሽ። ግን ሎሚ የሆነ ደስ የሚል ነገር አለው፣ መዓዛዊ ነገር አለው። ልጃገረድነትም እንደዛው ነው። ኮበሌነትም እንደዛው ነው።
በብዙ ሀገራት በኮምጣጣነቱ ምክንያት ለሌላ ትርጓሜ የተጋለጠው ሎሚ በእኛ ሀገር ግን በጣዕምም ቢሆን ተምሳሌትነቱ ለጥፍጥና ያቀረበው ይመስላል።
የሚገርመኝ ነገር ጣዕም አለው። ደግሞ አይተሽ እንደሆነ ጣዕም አለው። መተጫጨት ጣዕም አለው። መገናኘት ጣዕም አለው። ዝም ብሎ አይደለም። በደንብ እናብላላው ብንል እኮ የሴት ልጅ ከንፈር የሚቀመስበት ጊዜ የሚመጣበት ነው። ስታዩ ሴት ልጅ ወደ ኮረዳነቷ ስትመጣ አብሮ ከሚመጡ አካላዊ ለውጦቿ አንዱ የዳሌ መስፋት፣ የጡቶች ጉች ጉች ማለት አይደለም፣ እንደዛ አይነት ነገር ናቸው እና ሎሚያዊ ነገር አለው ራሱ ስትመለከችው እና ከጣዕምም አንጻር ስትመለከችው አብሮ transfer የማድረግ የማደግ ነገር አለ እና so እነዚህን አስተባብረው ይመስለኛል ሎሚን የፍቅር መግለጫ፣ ሎሚን የአበባነት መግለጫ፣ ሎሚን የመተጫጨት መግለጫ ያደርጋል። የፎክሎሩን ደግሞ ስትመለከችው እንግዲህ አንድን folk ህዝብ ነው፣ lore እውቀት ነው፣ አጠቃላይ እውቀት ነው እና የአንድ የማህበረሰቡ እውቀት ነው ብለሽ ስታስቢ ደግሞ ማህበረሰቡ ይሄንን ዝም ብሎ ደግሞ አላመጣውም። የራሱ ትርጓሜ ሰጥቶ የራሱ አንድምታ አብራርቶ ገላጭ ይሆንልኛል ብሎ አድርጎ ያመጣው ነው። ሎሚ evergreen ነው። ሎሚ ቅርብ ነው። ቶሎ ቅርብ የሚገኝ በአመት አንዴ የሆነች ቦታ የሚገኝ ተፈልጎ የሚመጣ ነገር አይደለም። ለ day to day life ኣችንም ቅርብ የሆነ ነገር ነው እና ከእሱ አንጻር ያችን ይዘው ይህንን የደስታ የፈንጠዝያ የጥጋብ አዲስ ህይወት የመጀመር እለትን ጠብቀው በዚህ በጥምቀት ስርዓት ላይ ከጥምቀቱ ጋር አያይዘው አስቢው። ጥምቀት የመንጻት ስርዓት ነው። ጥምቀት የመወለድ ስርዓት ነው። ጥምቀት በመጽሐፍ ቅዱስ ሰው መነሻ ሃይማኖታዊ ስለሆነ ከውሃና ከመንፈስ የግድ ሰው መወለድ ስላለበት ሰው ደግሞ ያንን ያው በልጅነቱ ቢያገኘውም ጥምቀት ስርዓቱን ደግሞ በየጊዜው ያካሂዳል። ስለዚህ ከመንጻትም ከመቀደስም አዲስ ከመሆንም አንጻር የሚታይ ነውና አዲስ ህይወትም የሚጀመርበት ስለሆነ ለብዙ ዘመናት ጥምቀትና ሎሚ እኛ ሀገር ተሳስረው በተለይ ደግሞ ፍቅራዊ ሆነው እስከ ዛሬ ይተገበራሉ። ምናልባት በዘመን ሂደት የተወሰኑ ለውጦች ቢኖሩትም።
ሎሚ የፍቅር ትዕምርት ሆኖ ብዙ ትውልድ ተሻግሮ በክዋኔ ውስጥ ቢቆይም በሂደት እየቀረ ያለ ይመስላል። በዓለም አቀፍ ደረጃ አስማሚ የፍቅር ትዕምርት ሆኖ የዘለቀው ጽጌረዳ ግን በተቃራኒው በቦታም በዘመንም ሳይለወጥ ዋጋው ከፍ እያለ መጥቷል።
ትምህርት ሶስት ነገሮች አሉት፣ symbolism። የመጀመሪያው ዓለም አቀፋዊ ተቀባይነት ያላቸው ሁለንተናዊ ተቀባይነት ያላቸው ትምህርቶች አሉ። በዓለም ላይ ዘመን፣ ጊዜ፣ ቦታ የማይለያያቸው ትምህርቶች አሉ። International የሆኑ ትምህርቶች አሉ። ሁለተኛው በሆነ ሀገር ደረጃ ተቀባይነት ያላቸው ደግሞ በሆነ ማህበረሰብ በሆነ society ደረጃ ተቀባይነት ያላቸው አሉ። በሶስተኛ ደረጃ ደግሞ ግላዊ የሆኑ ያ ግለሰብ በተደጋጋሚ የሚያደርጋቸው ትምህርቶች አሉ። እንዳልሽው ጽጌረዳን አሁን በዓለም ደረጃ የተግባባንበት የተቀበልንበት እየሆነ መጥቷል። ጽጌረዳ ብቻ አይደለም። ለምሳሌ ትምህርትና እውቀት በብርሃን ይመሰላል። ጨለማን ስናይ ደግሞ ድንቁርና ነው፣ ኋላ ቀርነትን ዓለም አቀፋዊ ተምሳሌት አድርገን የምንቀበላቸው እንደዚህ አይነት ነገሮች አሉ። ይሄ የትም ብትሄጂ ተቀባይነት አለው። ከቦታም ከዘመንም ከጊዜም አልተቀየረም። አካባቢያዊ ደግሞ ትምህርቶች የምንላቸው ለምሳሌ አሁን በሰሜን አካባቢ ትመለከቺ በኢትዮጵያ ውስጥ በዘልማድ ጥቁር መልበስ ለኢትዮጵያውያን ሐዘን እንደሆነው ለህንዳውያን ደግሞ ሐዘን አይሆንም። ስለዚህ ይሄ ምን ማለት ነው? አካባቢያዊ የሆነ ማህበረሰብ ብቻ የሚቀበለው ወይ በሀገራት ደረጃ የሚቀበሉት የሆነ ምሳሌ አለ፣ ፍቻ አለ፣ ትርጓሜ አለ፣ symbolism አለ እንላለን። ጽጌረዳን አሁን ከፍቅር ከአበባነት አንጻር ዓለም አቀፍ መገለጫ ሰጥተነዋል። ሎሚን ደግሞ እኛ ሀገር በእኛ ልክ ደግሞ ሎሚን የፍቅር መቀባበያ አድርገነዋል። እንዳልኩሽ የኛ ሀገር ስንል አሁንም እያንዳንዱ አካባቢ እያንዳንዱ ማህበረሰብ ፍቅሩን የሚገልጽበት የራሱ ደግሞ የተለየ መንገድ ስላለው ማለት ነው። የምናወራው ደግሞ ጥምቀትን ማዕከል አድርገን ስለሆነ ከሱ አንጻር ሎሚ እንደዛ ነው።
She'd say, buy me a rose.
ጽጌረዳን በብዙ የውጭም የሀገር ውስጥ ሙዚቃዎች የፍቅርና የውበት ውክልናን ይዛ እናገኛታለን። ልክ እንደ ሎሚ፣ ሎሚ ጣሉባት በደረቷ የጨዋ ልጅ ነሽ መሰረቷ እንዲሉ የጥንት ሙዚቃዎቻችን፣ ሎሚ በኢትዮጵያውያን ዘንድ የሚሰጠው የውበት ውክልና አብዝቶ የሚታየው አንድም በሙዚቃዎቻችን ውስጥ ነው።
በብዙ ዘፈኖች ውስጥ ሎሚ የሴት ልጅ ውበት የመግለጫ ሆኖ ቀርቧል። ይሄ ደግሞ ቅድም እንዳልነው ያሻግረዋል የምንለው ማህበረሰቡ ምን ውስጥ እየገለጸ ነው የሚያሻግረው? ማህበረሰቡን የምናውቀው ፎክሎር ውስጥ አይደለ፣ ስነ ቃል ውስጥ አይደለም የምናውቀው፣ ሀገረሰባዊ ትውን ጥበባት ውስጥ አይደለም የምናውቀው፣ ቁሳዊ ባህል ውስጥ አይደለም የምናውቀው ሰውን በፎክሎር ውስጥ። ስለዚህ በዛ ውስጥ እናገኘዋለን። ሀሳቡን፣ ፍልስፍናውን፣ ኑረቱን፣ የጋራ መስተጋብሩን ፎክሎር ውስጥ ስለምናገኘው በዘፈኖቹም ያሻግራል። ሀሳቡን፣ ኑሮውን ያሻግራል፣ ፍቅሩን ያሻግራል፣ ፍላጎቱን ያሻግራል። ቅያሜም ካለው ቅሬታም ካለው ያሻግረዋል።
ውዴኔ አንቺ ፈርፈር ሽቶ አንቺ ከረም ሎሚ በይ ደህና ክረሚ።
የገጠር ሎሚ ወይኒቱ እንደምነሽ።
በተለይ ስለ ሴት ልጅ ስታስቢ የምር ሎሚ አይደለች ሴት ልጅ? ሎሚ እኮ ናት።
ስቲንግ Desert Rose ብሎ ለበረሃ ጽጌረዳ እንደዘፈነው የኛውም አባይነህ ደጀኔ በቀላል ለማትገኘው የበረሃ ሎሚ ሲል አንጎራጉሯል።
በሎሚ በጣም ብዙ ገጣሚያን ብዙ ዘፈኖች ሴትን ዝም ብሎ በሎሚ እኮ ብቻ አይደለም፣ የበረሃ ሎሚ ማለት
አንቺ ቆንጆ ጽጌረዳ የበረሃ ሎሚ ነሽ፣ አዎን የት አግኝቼ ላጫውትሽ።
በረሃ ውስጥ የምትበቅል ሎሚ አስበሽዋል እንዴት እንደተገለጸ? በማይገኝበት የምትገኝ ውብ ሴት ይሆናል በማትባልበት ድንቅ ሆና ልዩ ሆና ስትገኝ የበረሃ ሎሚ።
ባለቅኔው መንግስቱ ለማም ተረከዘ ሎሚ ጫማ የሌለሽ ነይልኝ ሀገር ልጅ አውቃለሁ አለሽ እንዲሉ፣
ተክለ ሰውነቷን የተሸከመው እግሯ ከእግሯም ተረከዟ ቆንጆ የሆነ ያማረ ሴትን አየሽ በሎሚ መግለጽ። በድንጋይ ለምን አልተገለጸም? ድንጋይ እኮ ሕይወት የለውም። ለምን ባሎሎ አልተገለጸም? እንደ አሎሎ እንደውም ላይን ነው ብዙ ጊዜ የሚሰጠው።
የሎሚን ውክልና በሙዚቃዎች ውስጥ ብለን ከጀመርን አንዘልቀውም፣ ብዙ ነውና። ወደ ጥምቀት እንመለስ። ፍቅርን የወከለው ሎሚ ታዲያ ከእጅም ከእግርም ከወገብም ተመርጦ ስለምን ደረት ላይ ዋለ?
ዝጋ ነዋ ጉዳዩ ያለው፣ ልብ ነዋ ዝጋ ደረት ጋር ልቧ ላይ ነዋ የሚፈለገው። ምንድነው ማደሪያው በአዳሪው ነው የሚገለጸው አይደለ? እቅፍ እንድታረገው ነው የሚፈለገው። ሎሚው ማን ነው ነው ጥያቄው። አሁን ሎሚ በሴት የሚወረወረው ወንዱ ነው። ያ ሎሚም አንዱ ዓለም ሆኖ ነው የሚወረወረው። አይሾ ሰውየው ነው፣ ሀሳቡ ነው፣ ፍቅሩ ነው፣ ፍላጎቱ ነው እኮ የሚወረወረው። ህልሙ ሆኖ ተስፋው ሆኖ መርጦ ነው የሚወረውረው። አራት ሴት ላይ እኮ አይወረውርም። የልቡ መሻት ያረፈባት ሴትን መርጦ ደንግጦላት ለማጨት እንደዛ ተዘጋጅቶ ሄዶ ወንድነቱን አሳያለሁ ብሎ ሄዶ እሷ ደግሞ ተውባ አምራ ካያቸው ሴቶች ውስጥ ልቡን ትርክክ ስታደርገው ልቧ ላይ አንዱ ይወረውራል።
ባህል ተለዋዋጭ የመሆን ባህሪው አንዳንድ ትዕምርቶች በሂደት ትርጓሜያቸው እንዲቀየር ከቦታ ቦታ ተለዋዋጭ ክዋኔ ውስጥ እንዲውሉ ሊያደርግም ይችላል። ሎሚ በአንዳንድ የጉራጌ አካባቢዎች ከመስከረም አጋማሽ እስከ ጥምቀት በሚከወነው የወጣቶች ጨዋታ አዳብና ውስጥ የፍቅር መግለጫ ሆኖ እናገኘዋለን። መስከረም ላይ በጎጃም እንግጫ ነቀላም ልጃገረዶች ለጎረቤቶቻቸው እንደ ስጦታ ይዘውት ይቀርባሉ።
አንዱ የፎክሎርም ባህሪ ይሄ አይደለም፣ እንደየአካባቢው የምትገልጭባቸው ነገሮች ልክ ነሽ። አዳብና አካባቢ ላይ በዛ መልኩ ይቀርባል። ጎጃም አካባቢም በተለየ ሁኔታ ሴቶችም ይዘውት ይቀርባሉ። በተለያየውም በሸዋም ብትመለከቺ፣ መንዝም አካባቢ ብትመለከቺ እንደዚህ አይነቱ ነገሮች አሉ። ግን ለአንድ ዓላማ ብቻ ደግሞ አይውልም። ለአንድ ዓላማ ብቻ አይውልም። አዳብና በጉራጌ ሲከበር ቀኑ መስከረም አካባቢ ውስጥ ነው። ከቦታ ቦታ ከጊዜ ጊዜ ተለዋዋጭነት አለው። ቅድም ስለ change and continuity ስናወራ የሆነ ነገር የሆነ ቦታ ይቀየራል። እንኳን እሱ አንድ ስነ ቃል፣ አንድ ተረት ግሪክ ይነገራል፣ እኛ ኢትዮጵያ ውስጥ ይነገራል፣ ሶማሌ ይነገራል። ስለዚህ ምን ይደረጋል? ይሄንን በፊኒስቴር ይጠናል አይደለ? የዚች የአንዲት ስነ ቃል ምንጯ የት ነው፣ ከየት ነው የተነሳችው ብሎ ይጠናል። ግን ደግሞ የሆነ ዘመን ላይ የሆነ ቃል ተለውጦ ታገኛለሽ። ልክ እንደዚህ የሆነ ቀን ላይ ወንድ የሚይዘው ለሴት፣ ሴቶች ወጣቶች ይዙት የነበሩት ደግሞ ትልልቅ ሰዎች ይዘውት ልታገኝ ትችያለሽ። ጠዋት ላይ ይተገበር የነበረው ስርዓት ከሰዓት ላይ ልታገኙ ትችያለሽ። ይሄ ባህሪው ነው። So ሎሚም እንደየአካባቢው ልማድ ይዞት እንደመጣው እንዳሳለፈው ሂደት ውስጥ ልዩነቶች ይታያሉ። አሁን እኛ ፎክሎር ስናጠና ምንድን ነው የምንለው? ለምን፣ እንዴት፣ መቼ ብለን ነው ትምህርቱን የምናውቀው። ሎሚ ሁለት መቁረጥና ሎሚን አራት ቦታ መቁረጥ ለእኛ እኮ ትርጉም ይሰጠናል። ለምን ሁለት ቦታ ይቆረጣል ብለን አይደለም የምንጠይቀው? አይ ባልና ሚስት ሲሆኑ ሁለት ጊዜ ሁለት ብቻ ነው የሚቆረጠው፣ because አንድ አካል የነበሩ ሰዎች ናቸው። አይ አራት የሚሆነው ቤተሰብ አፍርተዋል ማለት ነው፣ ከሁለትነት ወደ ሶስትነት ወደ አራትነት ስለበዙ ነው ብለን እንፈክራለን፣ ትርጓሜ እንሰጣለን። ማህበረሰቡ ይችን ሲያደርግ ተሳስቶ አይደለም፣ ምሳሌዋን ትርጉሟን ሰጥቷት ነው። ጠብታ እንኳን ጠብ የምትል ጠብታ እንኳን አንዴ ለምን ሶስቴ ለምን ብለን እንፈክራለን፣ ትርጓሜን እንለያለን። ለምን ማህበረሰቡን የምናውቀው እዛ እውቀት ውስጥ ነው። አንድነቶች ይኖራሉ፣ ለውጦች ይኖራሉ። ይሄ ግን properly መጠናት መቻል አለበት። የፎክሎር ትምህርት ቤቶቻችን ይሄንን ማጥናት አለብን።
ሎሚን መገለጫችን በፍቅር ትዕምርትነት ተሻጋሪ እንዲሆን እናደርገው ካልን በጥበብ ስራዎች፣ በኪነ ጥበብ፣ በስነ ጽሁፍ ውስጥ ህልው ማድረግ አንደኛው መንገድ ነው። ማህበረሰቡም የኔ ነው እስካለ ድረስ በተለያየ መንገድ ትዕምርትነቱን ማዝለቅ ይችላል።
እንዲያውም ሲጠናም change and continuity የሚባል ጥናት አለ አይደለ? ቀጣይ ለውጥና ቀጣይነት፣ ለውጥ አለ ግን ደግሞ ቀጣይነት አለ። Because ለምንድን ነው የሚሆነው? ሁሉም ነገር ይለወጣል። All things are change but the law of change is not change። ሁሉም ነገር ይለወጣል፣ የለውጥ ህግ ነው የማይለወጠው። So የማህበረሰብ እንደ ጊዜው እንደ እውቀቱ እንደደረሰበት ደረጃ ማህበረሰብ ስለሚቀየር ይቀየራል። ሲቀየር ግን አብሮ የሚቀይረው ነገር አለ፣ አይተወውም፣ ይቀይረዋል እንጂ። So ሎሚ ማልማት ብንችል፣ ዋጋ እየሰጠን እንዲህ መነጋገር ብንችል፣ የማንነት መገለጫ መሆኑን በደንብ እያወራ ነው ብንሄድ፣ እኛ ከኛ እውቅና እኛ ከምንሰጠው፣ ምክንያቱም በፎክሎር ውስጥ አንድን ልማድ አንድን ድርጊት ማህበረሰቡ ይጠብቀዋል የኔ ነው እስካለው ድረስ። ከፎክሎር ባህሪ አንዱ ምንድን ነው? ያሰርጸዋል፣ ያጸነዋል፣ ያዘልቀዋል፣ ያሻግረዋል። ስለዚህ ይህንን ሎሚን እንደገና የፍቅር መግለጫችን ለማድረግ ሎሚ በደንብ ይገኛል ወይ? ሎሚን እኛ አክብረነዋል ወይ? እኛ አሁን ዘመን ዘመንን የምንል ሰዎች ደግሞ ዘመናዊ ማህበረሰብ ይህንን ለመተጫጫነት ፍቅርን ለማሳየት ይጠቀምበታል ወይ? በእኔ እድሜ እንኳን ብትመለከች በብዙ ቦታዎች አታዩም። ይሄንን የለም፣ እየቀረ ነው የመጣው ማለት ነው። ስለዚህ አንዳንድ በጎ የምንላቸውን ደግሞ ልማዶች አንዱ ማበልጸግ ነው፣ ማልማት ነው፣ እውቅና መስጠት ነው። ስለዚህ እንዲህ መነጋገር ስንጀምር ምን ችግር አለው? ለምን አይሆንም? ይሆናል እኮ እኛ በሰጠነው ልክ ነው። እና ሎሚ መልካም ነው፣ ሎሚ እኛን ይገልጸናል እስካልን ድረስ ልናመጣው እንችላለን። በብዙ መንገድ ማህበረሰብ በጎ ናቸው የሚላቸውን ልምዶቹንና ባህሎቹን የማበልጸግ ስራ መስራት መቻል አለበት። ሎሚ ሎሚ የሚሸት ነገር ግን መፍጠር ያስፈልጋል ማለት ነው። ሎሚን ማክበር ያስፈልጋል ማለት ነው። በነገራችን ላይ ሎሚ የብዙ በሽታዎችን ፈውስ ነው፣ ለብዙ ነገር የሚውል ነው። ስለዚህ ሎሚያዊ እውቀታችንን ሎሚያዊ ፍላጎታችንን ምን ማድረግ አለብን? ማበልጸግ መቻል አለብን። እኛ ካበለጸግነው፣ እኛ ዋጋ ከሰጠነው፣ እኛ ባለቤቶቹ እኛን ይገልጸናል ካለን ይሆናል እኮ። በብዙ ነገር በዘመናዊ አድርገን ሎሚ ህንጻ ብንል፣ ሎሚ ራዲዮ ፕሮግራም ቢኖረው፣ ሎሚ award ቢኖረው፣ የሽልማት ስነ ስርዓት ሎሚ በቃ ቢኖር፣ ምክንያቱም ብዙ ነው መስጠት ነው እኮ አይደለም እንዴ? እኛ named እያደረግን እኛ እያከበርን ነው፣ እኛ እያወቅን ነው። እንደገና ደግሞ ራሱ ጥምቀት ላይ ሎሚን የሆነ ቦታ ብንሰጠው፣ አየሽው፣ ለዛሬው ዘመን ትውልድ ሎሚ ዋጋ እንዳለው እንደነበረው ታሪክ እንደነበረ ብናበለጽገው መጥፎ እንዳልነበረ ብናሳውቅና ከወደደው ከተቀበለው ያንን ነገር የማንመልስበት ምክንያት የለም።
ከዚህ ባሻገር ግን ራሱን ችሎ ትዕምርቶቻችንን የተመለከተ በቂ ጥናትና ምርምር አስፈላጊ ነው።
ድሆች ስንሆን በነገራችን ላይ እንደ አገርም እንደ ዜጋም ድህነት የተጫነው ማህበረሰብ ስንሆን ጥያቄያችን የበልቶ ማደርና ጥያቄያችን የ survive ይሆናል። Okay፣ ጦርነት ባለበት ሀገር ላይ፣ ችግር ባለበት ሀገር ላይ፣ አለመስማማት ባለበት ሀገር ላይ ባህል ማበልጸግ እኮ አይቻልም። Okay፣ ሰላም ስንሆን የዜጎች ፍላጎት እየተከበረና ብዙ ነገራችን እየተሟላ ስንመጣ ደግሞ እንትናችንን ወደ ማልማት ወደ ማንነታችን የመመለስ፣ የአንድን ማህበረሰብ የአንድን ህዝብ folk ሳታጠኚ ማህበረሰቡን ልታውቂው አትችይም። ማህበረሰቡን ካላወቅሽ ትልልቅ ፖሊሲዎች ልትቀርጭ አትችይም።
ፖሊሲ በአገር ደረጃ የሚቀረጹ ፖሊሲዎች ከማህበረሰቡ ማንነት፣ ከማህበረሰቡ ታሪክ፣ ከማህበረሰቡ ስነ ልቦና፣ ከማህበረሰቡ እውቀት ተነስተው ስለሚቀረጹ ማለት ነው። ምሁራኖቻችን ይህን ፕሮግራም የሚያዳምጡ የተለያዩ ዩኒቨርሲቲ ያሉ ምሁራኖቻችን ተማሪዎቻቸው በዚህ ጉዳይ ላይ ቢያጠኑ አንዱ የማበልጸጊያ መንገድ ስለሆነ ለሚቀጥለው ጥሩ ትንታኔ ሰፋና ሻል ያለ መነሻ ይዞ ለመቅረብ ያስችላል እና ይህንንም እንዳደራ እሰጣለሁ። ጥምቀት ደስ ይላል፣ እኛንም ልጅነታችንን ያስታውሰናል። ብዙ የደስታ ጊዜዎች ያሳለፍንበት ነው ጥምቀት። አሁንም ሰዎች በቻሉት መጠን ጥምቀትን በደስታ ያሳልፉ። በደስታ ሲያሳልፉ ግን እንግዲህ ደስታ በመዝለል በመጫወት ብቻ አይመጣም። የተራበ በማብላት፣ የተጠማ በማጠጣት፣ ያዘኑትን በማጽናናት ጭምር ስለሆነ ይሄ በዓል የምንደጋገፍበት፣ የወደቁትን የምናነሳበት፣ በአካል በገንዘብ በጉልበታችን ባንችል በጸሎት እንኳን የምንተሳሰብበት ሆኖ ቢያልፍ ደስ ይለኛል። ማህበረሰቡም እንደሱ ያሳልፋል ብዬ አስባለሁ። አድማጭ ተመልካቾቻችንም እንኳን ለጥምቀት በዓል በሰላም አደረሳችሁ፣ ፍሬ የምታፈሩበት በዓል ይሁን እላለሁ።
ሎሚ አካላት፣ ሎሚ ውበት፣ ሎሚ ፍቅር፣ ሎሚ መድኃኒት። መልካም ጥምቀት።